የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘን መጥተናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የሪል ስቴት ልማትን በተመለከተ ረቂቅ ደንብ እየተዘጋጀ እንደሚገኝ ተሰማም። በኢትዮጵያ ከባድ ጦርነት ሊቀሰቀስ እንደሚችል ተገለጸም። የነፃ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት ሰነዘሩ። ከንቲባ አዳነች አቤቤ አዲስ አበባን ዘመናዊ እያደረግናት ነው አሉ። ዶናልድ ትራምፕ አሜሪካና ኤርትራ ግንኙነታቸውን ለማደስ የሚያስችላቸውን እርምጃ ወሰዱ። ግብፅና አሜሪካ በውሃ ደህንነትና ቁልፍ በሆኑ ቀጠናዊ ጉዳዮች ዙሪያ መከሩ። እንዲሁም ፑቲን ይፋ ስላደረጉት አስፈሪው የሃይፐርሶኒክ ሚሳኤል ምርትን በተመለከተ እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ፓርቲው ከባድ ጦርነት ሊቀሰቀስ እንደሚችል ገለጸም። የክልሉም የፌዴራሉም መንግስታት ሕግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲል ስምረት ፓርቲ ገልጿል። የኤርትራ ታጣቂዎች ከዚህ በፊት ይዘዋቸው የነበሩ ቦታዎችን እንደያዟቸው ናቸው፣ አዳዲስ የያዟቸው ቦታዎችም አሉ ተብሏል። ስምረት ፓርቲ አሁን ባለው ሁኔታ ጦርነት እንዳይነሳ መስጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላገገመው ህዝብ የገፈት ቀማሽ እንዳይሆን የፓርቲው አባል አቶ ጣዕመ አረዶም ከሰላም ውጭ ሌላ አማራጭ የለንም ሲሉ ተደምጠዋል። ህዝቡ የሚፈልገው ሰላም ነው። ለዚያም ነው የፕሪቶሪያው የሰላም ስምምነት የተፈረመው። የፕሪቶሪያው ስምምነት ሙሉ ለሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉም ተናግረዋል። ሁሉም ሰላማዊ አማራጭ እንዲከተል መክረው የፌዴራል መንግስት ማድረግ ያለበትን የህግ ማስከበር ስራዎችም እስካሁን አላደረገም። የፌዴራል ህጎች ሲጣሱ የማየት የክልሉ ጊዜያዊ አስተዳደርን በተመሳሳይ ህግ ያለማስከበር ችግሮች አሉ። ስለዚህ የክልሉም የፌዴራል መንግስታት ህግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲሉም አሳስበዋል። የትግራይ የግዛት አንድነትና ተፈናቃዮች በፕሪቶሪያው ስምምነት መሰረት አለመመለስ፣ የኢትዮጵያና የኤርትራን ድንበር በፌዴራሉ መንግስታት ስላልተጠበቀም የኤርትራ ታጣቂዎች እየገቡ እየፈነጩበት በመሆኑ ለጦርነት መነሻ ሊሆን ይችላሉ ብለዋል። ይሄ ወደ ልኩ መግባት አለበት። ይህም የፌዴራል መንግስታቱ ኃላፊነት ነው። የፓርቲው አባል በኢሮብ፣ በዛላምበሳም፣ በባድሜ የኤርትራ ታጣቂዎች ገብቶ ተጨማሪ ቦታዎችን ይዘዋል ሲሉ ተናግረዋል። የነፃ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት መሰንዘራቸው ተገለጸ። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያነ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሰሰም። ቢሮው ሐሙስ ሐምሌ 24 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል አንድያ ክንደያ የተባለ መሆኑም ተገልጿል። የትግራይ ክልል ከአፋር ጋር በሚወሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት፣ ነፃ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። የሪል ስቴት ልማትን በተመለከተ ረቂቅ ደንብ እየተዘጋጀ እንደሚገኝ ተገለጸ። የሪል ስቴት ልማትን በተመለከተ በቅርብ ጊዜ ውስጥ የጸደቀውን አዋጅ የሚያስፈጽም ረቂቅ ደንብ በርካታ የህብረተሰብ ክፍሎችን በማሳተፍ እየተዘጋጀ እንደሚገኝ የከተማና መሰረተ ልማት ሚኒስቴር አስታውቋል። በዘርፉ ከፍተኛ የሆነ ሀብት ፈሰስ የሚደረግበት ቢሆንም ግን የዚያን ያህል በህዝቡ ዘንድ በርካታ ቅሬታዎች የሚቀርቡበት እንደሆነ ያነሱት የከተማና መሰረተ ልማት ሚኒስቴር የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በደቻ ናቸው። በዚህ ዘርፍ የተሰማሩ የሪል ስቴት ኢንቨስትመንት አልሚዎች ብዙ ጊዜ አሰራሩ በሚፈቅደው መሰረት ወይም ራሳቸውን ሲያስተዋውቁ በነበሩበት አግባብ እንደማይገኙ ተጠቅሷል። በዚህም ምክንያት ህብረተሰቡ በርካታ ቅሬታዎችን እንደሚያነሳ ገልጸው ነገር ግን ይህንን ችግር ለመፍታት የሚያስችል የህግ ማዕቀፍ እንዳልነበረውም አንስተዋል። በመሆኑም የህብረተሰቡን ጥያቄ የሚመልስና የሚስተዋሉ ችግሮችን የሚፈታ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ቁጥር 1357/2017 ጸድቆ ወደ ስራ መግባቱን ገልጸዋል። ይህንን አዋጅ ለማስፈጸም የሪል ስቴት አልሚዎችን ጨምሮ የተለያዩ ባለሙያዎችና ድርጅቶች እንዲሁም በርካታ የህብረተሰብ ክፍሎች የተሳተፉበት ረቂቅ ደንብ እየተዘጋጀ እንደሚገኝ የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚው አስታውቀዋል። ደንቡ ማንኛውም ሀሳብ ሳይነሳ እንዳይቀርና ቅሬታ እንዳያስከትል በሚል ተገቢው ጥንቃቄ ተደርጎበት እየተሰራበት ነው ተብሏል። ዘርፉ ላይ የሚነሱ ቅሬታዎችንም ከተሞች ደንቡን ተግባራዊ እንዲያደርጉ በክልል በኩል ባለው መዋቅር አማካኝነት እንደሚሰራ አንስተው ሚኒስቴር መስሪያ ቤቱ አፈጻጸሙን በተመለከተ ክትትልና ድጋፍ እንደሚያደርግ ገልጸዋል። ክፍተቶች ሲኖሩም ከሚመለከተው የመንግስት መዋቅር ጋር ችግሮች እንዲፈቱ የሚካሄድበት አግባብ ስለመኖሩም ጨምረው ተናግረዋል። ከንቲባ አዳነች አቤቤ አዲስ አበባን ዘመናዊ እያደረግናት ነው አሉ። አዲስ አበባን ከቀድሞ ታሪኮቿ ጋር እያጣጣምን ዘመናዊ ከተማ እያደረግናት እንገኛለን ሲሉ ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ ይህንን መልእክት ያስተላለፉት ትላንት 4 ኪሎ ፕላዛን፣ 4 ኪሎ የገበያ ማዕከልንና መኪና ማቆሚያን መርቀው ለአገልግሎት ክፍት ማድረጋቸውን ሲገልጹ ነው። የሀገራችን ብሎም የከተማችን አበይት ታሪካዊ ስፍራና የድል ሐውልታችን መገኛ የሆነውን የተለያዩ ጋዜጦችና መጽሔቶችን ያነበብንበትን፣ እውቀት የቀሰምንበትን፣ ስራ ፍለጋ ማስታወቂያ ለማንበብ የተመላለስንበትን የአራት ኪሎ አደባባይ አካባቢን መልሰን ገንብተን የያዘውን ግዙፍ ታሪክ የሚመጥን፣ ትላንታችንን ከዛሬና ከነጋችን ጋር የሚያገናኝ ከፍተኛ የኢኮኖሚ እንቅስቃሴ፣ ዘመናዊ ከተማ ዲዛይንና እሴት ያለው ውብ የአራት ኪሎ የገበያ ማዕከልን፣ መኪና ማቆሚያንና 4 ኪሎ ፕላዛን ገንብተን ለአገልግሎት ክፍት አድርገናል ብለዋል። ፕሮጀክቱ ከመሬት በታች የተገነቡ እጅግ ዘመናዊ 102 የስጦታና የአልባሳት መደብሮች፣ ካፌዎች፣ ካፍቴሪያዎች፣ ማንበቢያ ስፍራዎች፣ ሱፐርማርኬቶች፣ ከ100 በላይ ተሽከርካሪዎችን በአንድ ጊዜ የሚያስተናግድ የመኪና ማቆሚያና በአንድ ጊዜ እስከ 5000 ሰዎችን መሰብሰብ የሚያስችል የፕላዛ፣ የአምፊቲያትርና የተለያዩ የጥበብ ስራዎችን ማቅረቢያ ስፍራዎችን የያዘ፣ የሲቪል ተሳትፎን፣ የባህል እድገትን፣ የእግር ጉዞን የሚያበረታታ፣ በዘመናዊ ቴክኖሎጂ የታገዘ፣ ሁሉንም የህብረተሰብ ክፍል በተለይም አቅመ ደካሞችና አካል ጉዳተኞችን ታሳቢ ያደረገ ነው ሲሉ ከንቲባ አዳነች ተናግረዋል። ግብፅና አሜሪካ በውሃ ደህንነትና ቁልፍ በሆኑ ቀጠናዊ ጉዳዮች ዙሪያ መከሩ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከግብፁ አቻቸው ባድር አብደላቲ ጋር በግብፅ የውሃ ደህንነት ዙሪያ እንዲሁም በመካከለኛው ምስራቅ ሰላምን ለማስፈን በሚደረጉ ጥረቶችና ቁልፍ በሆኑ ቀጠናዊ ጉዳዮች ላይ መወያየታቸውን የአሜሪካ ስቴት ዲፓርትመንት አስታውቋል። ሚኒስትሮቹ ሐምሌ 23 ቀን 2017 ዓ.ም ባደረጉት ስብሰባ ላይ ሩቢዮ ግብፅ በሐማስ ተይዞ የነበሩ ታጋቾችን ለማስለቀቅ ላሳየችው ጽኑ ድጋፍ ለአብዳላቲ ምስጋና አቅርበዋል ሲል የአሜሪካ የውጭ ጉዳይ ሚኒስቴር በመግለጫው አስነብቧል። በተጨማሪም በሱዳን ወደ ሲቪል አስተዳደር ስለሚደረገው ሽግግር አስፈላጊነትም ተወያይተዋል ሲል መስሪያ ቤቱ አክሎ ገልጿል። የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ ስብሰባውን አስመልክቶ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ከአሜሪካ አቻቸው ጋር ስትራቴጂካዊ አጋርነትን በማጠናከር ቁልፍ በሆኑ ቀጠናዊ ጉዳዮችና በግብፅ የውሃ ደህንነት ዙሪያ መምከራቸውን ገልጸዋል። ሁለቱ ሚኒስትሮች ውይይቱን ያካሄዱት በጋዛ ስላለው ረሃብ አስመልክቶ ከሰብአዊ እርዳታ ድርጅቶች በኩል የሚደረጉ ጥሪዎች እየተበራከቱ በመጡበት በአሁኑ ወቅት ነው። ዶናልድ ትራምፕ አሜሪካና ኤርትራ ግንኙነታቸውን ለማደስ የሚያስችላቸውን እርምጃ ወሰዱ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ጁላይ 30 2025 በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸዋል። ፕሬዝዳንት ዶናልድ ትራምፕ የቀድሞ የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹበት ለአስመራው መሪ በላኩት ደብዳቤ የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዝዳንት ትራምፕ በአሜሪካና በኤርትራ መካከል በሐቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ ዕድሎች ላይ የተመሰረተ ገንቢና ፍሬያማ ሀገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህም በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ አለ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያ ሚኒስተሩ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመለክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በቅርቡ በሰጡት ማብራሪያ ላይ መግለጻቸው የሚታወስ ነው። ሩሲያ አደገኛና አውዳሚ የተባለው ሚሳኤል ስርዓተ ምርት ማጠናቀቋን ይፋ አደረገች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የመጀመሪያው መጠነ ሰፊ የኦርሾኒክ ሃይፐርሶኒክ ሚሳኤል ስርዓተ ምርት መጠናቀቁን አስታውቋል። የመጀመሪያው መጠነ ሰፊ ምርት ሂደት ያለፈውና የተመረተው ኦርሸኒክ ሃይፐርሶኒክ ሚሳኤል ስርዓት በሩሲያ ጦር ወደ ስራ መግባቱን ፑቲን ይፋ አድርገዋል። ለምዕራቡ ዓለም አስደንጋጭ መረጃ መሆኑ አይቀርም ሲሉም ተናግረዋል። ፕሬዝዳንቱ ይህን ያሉት ሀገራቸው በዩክሬን የምታካሄደውን ወታደራዊ ዘመቻ በተመለከተ በሰጡት ማብራሪያ ላይ ነው። ሩሲያ ባለፈው ህዳር ወር በዩክሬኗ ከተማ ኒፕሮ ላይ ኦርሼኒክ በሞከረችበት ወቅት የፍንዳታው ቃጠሎ ለ3 ሰዓታት ያህል መቆየቱ ይታወሳል። የሚሳኤል ስርዓቱ ኒውክሌር አረር ጫፍ መሸከም የሚችል እንደሆነም ይታመናል። ቀደም ሲል ፑቲን ሚሳኤሉ በመደበኛ የጦር መሳሪያነት አቅሙ ከዝቅተኛ የኒውክሌር ፍንዳታ ጋር የሚስተካከል ውድመት ያስከትላል በሚልም አረጋግጦ ነበር። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።